ኃይለኛ የራስ ምታት የሚባለው ብዙውን ጊዜ በማቅለሽለሽ፣ በማስመለስና ለብርሃን ስስ ከመሆን ጋር ተያይዞ የሚከሰት ህመም ነው። የዚህ ከፍተኛ ራስ ምታት በሽታ ውስብስብ ወደሆነ ደረጃ ሲሻገር በሰዓትና ከዚያም በቀናት መካከል ምልክቶቹ ሊለዋወጡ ይችላሉ። የተለያዩ ኃይለኛ የራስ ምታት አይነቶች አሉ። ተደጋግሞ የሚያጠቃ cluster የተባለ የራስ ህመም፣ የኃይለኛ ራስ ምታትን ተከትሎ አይነ ስውርነት ወይም ማየትን ሁሉ የሚከለክል ocular የተባለ የኃይለኛ የራስ ምታት አይነት፣ sinus የተባለ የራስ ምታት የስራ ውጥረት የሚመጣ የራስ ምታት አይነት፣ hemicrania የተባለው በተከታታይነት የሚከሰት የራስ ምታት፣ ስር የሰደደ የራስ ምታት እና በተከታታይ ከ72 ሰዓታት በላይ የሚቆይ status migrainosus የተባለ ራስ ምታት ዋና ዋናዎቹ ናቸው። ውስብስብ የጤና ቀውስ ከሚያመጡ ከፍተኛ የራስ ምታት አይነቶች በየዕለቱ ያለማቋረጥ የሚከሰት የራስ ምታት፣ ከዚህ ራስ ምታት ማስታገሻ የሚወስዱ መድኃኒቶች ምክንያት የሚመጡ ደግሞ ሌሎች የጤና ቀውሶች አሉ እና በተለይም በሴቶች ላይ የሚከሰተው aura የተባለው ራስ ምታት የልብ በሽታ ሊያስከትል ይችላል። ለመሆኑ ምክንያቱ ምንድን ነው? ከፍተኛ የራስ ምታት ምንም እንኳን ስለ ራስ ምታት መነሻ ምክንያት በግልጽ ማወቅ ባይቻልም ዘርና አካባቢ ሁኔታ በከፍተኛነት ሚናን ይጫወታሉ። ኃይለኛ የራስ ምታት በሽታ በአንጎል ግንድ መለወጥና trigeminal nerve ከሚባለው ጋር በሚያደርገው ሂደት ሊከሰት ይችላል። በነርቭ ስርዓት ውስጥ የህመምን የሚያስታግሰው serotonin የሚባለውን ጨምሮ የኬሚካል በአንጎል ውስጥ አለመመጣጠን ይህን በሽታ ሊያመጣው ይችላል። ኃይለኛ የራስ ምታት በሚነሳበት ጊዜ serotonin የሚባለው ኬሚካል መጠኑ ይወርዳል። ይህ ደግሞ ኃይለኛ የራስ ምታት የሚያስከትለውን trigeminal nerve ወደ አንጎል የሚሄድ neuropeptide የሚባለውን ይለቃል። በዚህ ምክንያት ከፍተኛ የሆነ ራስ ምታት ህመም ሊከሰት ይችላል። Serotonin የሚባለው ኬሚካል በአንጎል ውስጥ መጠኑ ሲቀንስ በአንጎል ውስጥ የሚገኝ የደም ስሮችን በድንገት ይሸማቀቁና ይጠባሉ። ይህ ደግሞ aura የተባለውን ኃይለኛ የራስ ምታት ምልክት ያሳያል። ሌላው ደግሞ የሆርሞን በሰውነት ውስጥ መዋዠቅ ኃይለኛ የራስ ምታትን በሽታም ሊያስከትል ይችላል። በተለይ ደግሞ ይህ አይነቱ የራስ ምታት የሚከሰተው ከወር አበባ መምጣት ጋር በተያያዥነት በሴቶች ላይ ነው። ከዚህ በተጨማሪ የተለያዩ ኃይለኛ የራስ ምታትን ሊያስከትሉ ምክንያቶች አሉ። ለምሳሌ ስሜት፣ አካላዊ፣ አመጋገብ፣ አካባቢያዊና ሌሎች መድኃኒቶችም ሊሆኑ ይችላሉ። ስሜት ሲባል የስራ ጫና፣ ስጋት፣ ፍርሃት፣ ድንጋጤ፣ መጫጫንና ከመጠን በላይ የሆነ ደስታንም ሊያጠቃልል ይችላል። አካላዊ ሲባል ደግሞ ድካም፣ በቂ እንቅልፍ ማጣት፣ ስራ መቀየር፣ የአንገት ወይም የትከሻ መወጣጠር፣ ረዥም ጉዞ ማድረግና አነስተኛ የሆነ የስኳር መጠን በደም ውስጥ መገኘትንም ያመለክታል። አመጋገብ ሲባል ደግሞ የተመጣጠነ ምግብ ማጣት፣ አልኮል ማብዛት፣ ሰዓት ጠብቆ አለመመገብ፣ እንደ ቡናና ሻይ ያሉት ካፌን የተባለውን ንጥረ ነገር የበዛባቸውን በመጠጣትና እንደ ቸኮሌት ያሉትን ጣፋጭ ነገሮች በማብዛት ሊከሰት ይችላል። አካባቢው ደግሞ ደማቅ ብርሃን እንደ ቴሌቪዥንና የኮምፒውተር screen ብርሃን መንጸባረቅ፣ በጭስ የታፈነ ክፍል፣ ጫጫታ የሚበዛበት ቦታ መገኘት፣ ከእርጥበታማ አየር ጠባይ ወደ ሞቃታማ የአየር ጠባይ ስፍራ መቀየር፣ መጥፎ ጠረንና የታፈነ አየር ያለበት ቦታ ሲሆን በመድኃኒት ምክንያት ደግሞ አንዳንድ የእንቅልፍ መድኃኒቶችን በመውሰድና የወሊድ መከላከያ መድኃኒቶችን መውሰድ ምክንያት ራስ ምታት ሊመጣ ይችላል። እንዲሁም 90% የሚሆነው የራስ ምታት መንስኤ የአእምሮ ውጥረት ነው። ምግብና ሌሎች የጤና ችግሮችም ራስ ምታትን ይወልዳሉ። ራስ ምታትን ለማስወገድ በቅድሚያ መንስኤውን ተረድቶ መሰረታዊ ጉዳይ ላይ መረባረቡ ተገቢ ቢሆንም በጥቅሉ ከዚህ በታች የምነግራቸው ነገሮች በመፈጸም እፎይታን ማግኘት ይቻላል። በቂ እረፍት ማድረግና ንጹህ አየርም መመገብ ቀዳሚው እርምጃ ነው። በተቻለ መጠን ለማሸለብ ይሞክሩ። ብዙ ካንቀላፉ ሲነቁ ራስ ምታቱ ተባብሶ ሊያገኙት ይችላሉ። መጠነኛ የአካል ማጠናከሪያ ስፖርት የፈውስ ታምራትንም ሊለግሶ ይችላል። አንገትዎን ሰበር አድርገው ጭንቅላትዎን ወደ አንድ አቅጣጫ በክቡ ያዙሩት። ትንሽ ዘግየት ብለው ደግሞ አቅጣጫውን በመለወጥ በተመሳሳይ ሁኔታ ያዙሩት። የትከሻውን፣ የአንገትዎን፣ የፊትዎን፣ የመንገጭላና የራስ ቅሎን ጡንቻ ለ30 ሴኮንድ ያህል ይወጣጥሩት። ቀጥሎም የወጠሩትን ያርግቡ። ዮጋና meditation ም ራስ ምታትን ለማስወገድ ይረዳሉ። ሙቅ ውሃ ውስጥ የተነከረ ጨርቅ ማንጅራቶን ይሹበት። በጨርቅ ወይም በፕላስቲክ የተጠቀለለ በረዶ ግንባሮንና አናቶን ካሹ ራስ ምታቶ ሊወገድ ይችላል። አንዳንድ ሰዎች ለእፎይታ ሙቅ ሻወር ይወስዳሉ። ሌሎች ደግሞ ጭንቅላታቸው ላይ ቀዝቃዛ ውሃ ያፈሳሉ። አንዳንድ በተመላላሽ ራስ ምታት ወይም migraine headache የሚባሉ የሚጠቁ ግለሰቦች እጃቸውን የፈላ ውሃ ውስጥ ጉዳት በማይደርስበት መልኩ ማለት ነው በመዘፍዘፍ ሰላምን ይላበሳሉ። የተወጣጠሩ ጡንቻዎችን በተለይም ግንባሮን፣ ማንጅራቶ፣ አናት፣ አፍንጫው አካባቢ እና ጀርባውን በቅባት በማሸት ራስ ምታትን ማስታገስ ይቻላል። የትንፋሽ ስፖርት ደግሞ ሌላው መፍትሄ ነው። የጡንቻ ውጥረትን በማርገብ የአካል መጫጫንና ራስ ምታትን ለማስወገድ ይረዳል። እንዲሁም ዘወትር ባለታኮ ጫማ መጫማት፣ ተረከዛማ ጫማዎችን መጫማትም ለራስ ምታት የሚዳረጉ ሰዎች አሉ። ሶሉ ዝርግ የሆነ ጫማ ለመጠቀም ይገደዳሉ። ታኮ ጫማ የወገብ ጡንቻን ይወጥራል። ይህ ውጥረት ደግሞ በአንገት በኩል ወደ ራስ ያመራል። ራስ ምታት ሲነሳባቸው ጭንቅላታቸውን በሻሽ የሚያስሩ ሰዎችም ጥሩ መፍትሄ ይሆናቸዋል እና እንደዛ ማድረግ ብልህነት ነው። አንዳንዴ ህመሙን ያስታግሳል።
ኃይለኛ የራስ ምታት ምልክቶች አሉ። ኃይለኛ የራስ ምታት በሽታ ከሰው ሰው እና እንደ በሽታው አይነት ይለያያል። የዚህ ህመም ምልክት በአምስት ደረጃ ከፍሎ ማየት ይቻላል። ህመሙ ከመከሰቱ በፊት የተለያዩ የሰውነት ማስጠንቀቂያዎች ማለትም የሰውነት መጫጫን፣ ስሜት አልባ መሆን፣ ድካምና የጡንቻ መወጣጠር የተለመዱት የመጀመሪያ ደረጃ ምልክቶች ናቸው። ሁለተኛ ደረጃ ምልክት ደግሞ አውራ የተባለው ሲሆን ከራስ ህመም አልፎ የእይታ መጋረድ የሚያመጣ ነው። ይህ አይነት ኃይለኛ ራስ ምታት አይነት ብዙውን ጊዜ አይነ ስውርነትን ሊያስከትል ይችላል። በሶስተኛ ደረጃ ላይ ደግሞ የራስ ህመም ሲሆን ብዙ ጊዜ ይህ ኃይለኛ ራስ ምታት በአንዱ በኩል የሚከሰት ነው። ነገር ግን ከ30 እስከ 40% የሚሆነው ደግሞ በሁለቱም በኩል የራስ ህመሙ ይከሰታል። አንዳንድ ጊዜ እንደዚህ አይነቱ በሽታ ማቅለሽለሽንና አንዳንዴ ማስመለስን ሊያስከትል ይችላል። በአራተኛ ደረጃ ላይ የሚታየው ምልክት ደግሞ የራስ ህመሙ ማቆም ነው። አንዳንድ ጊዜ ያለምንም ሕክምና የራስ ህመሙ በራሱ ጊዜ ሊቆም ይችላል። በመጨረሻም ህመሙ ከቆመ በኋላ የሚታይ ምልክት ሲሆን ይህም የምግብ ፍላጎት መቀነስ፣ አንድ ነገር ላይ ብቻ ትኩረት አለማድረግና ድካም ናቸው። ኃይለኛ የራስ ምታት ህመም መነሻው በግልጽ ባይታወቅም ነገር ግን ሊያነሳሱት የሚችሉት በርካታ ነገሮች አሉ። ስለሆነም በየቀኑ ከዚህ በሽታ መነሻ ምክንያት የሆነውን ነገር በግል ታሪክ ላይ መመዝገብ ብልህነት ነው። የህመሙን አሳሳቢነት ግንዛቤ ውስጥ በማስገባት የበሽታ ሊያመላክቱ የሚችሉ ቀደም ብሎ የሚታዩ ምልክቶችን በማጤን ይህንን በሽታ የሚያባብሱ ነገሮችን በመገንዘብ በቁጥጥር ስር ለማዋል ይረዳል። ችግር የሚያመጡ ምግቦችን በማስወገድ፣ በሽታ ተከላካይ ምግቦችን በመመገብ፣ እንደ ቡና፣ ሻይ ያሉና ካፌን የበዛባቸው ምግቦችን በመቀነስ፣ መጠጦችን በመተው፣ ትክክለኛ የእንቅልፍ ሰዓቶችን በአግባቡ በመጠቀም፣ የአልኮል መጠጦችን በመቀነስ፣ ጫናዎችን በመቀነስ፣ የሰውነት እንቅስቃሴ በማድረግ፣ የአየር ለውጥን በማድረግ፣ አንዳንድ ከስነ ተዋልዶ ጋር የተያያዙ መድኃኒቶችን በመቀነስ ይህንን በሽታ ቢያንስ በሳምንት ሁለቴ ከተከሰተ ደግሞ ሐኪም ጋር መሄድና ሐኪምን ማማከር ተገቢ ነው።